የያዝን ሰዎች አንደኛ ቆሮንቶስ እናወጣለን። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18 ጀምሮ ያለውን እንመለከታለን። የመልእክተ ርዕስ ከሰው ጥበብ የእግዚአብሔር ሞኝነት ይበልጣል። ከሰው ጥበብ የእግዚአብሔር ሞኝነት ይበልጣል። ከቁጥር 18 ጀምሮ ያለውን ቃል እናነብና እናያለን። ጌታ ኢየሱስ የተባረከ ይሁን። እንደዚህ ይላል ከቁጥር 18፣ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። የጥበበኞችን ጥበብ አጠፋለሁ። የምንን አጠፋለሁ? የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብለው ተጽፏልና። ጥበበኛ የት አለ? ጻፊስ የት አለ? የዚች ዓለም መርማሪስ የት አለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንደሆነ አላደረገምን? ከቁጥር 21፣ በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፍቃድ ሆኗልና። እስቲ አሜን በሉኝ። በምን ሞኝነት የሚያምኑ አለ? በስብከት ሞኝነት። አየህ፣ የትኛውም አይነት ሰው ሰብካለሁ ብሎ ብነሳ ያንን በሞኝነት የሚሰብከውን ሰው የሚሰብከውን ስብከት ለመዳን አደርጋለሁ ነው፣ በአጭር ቃል ማለት ነው። ከቁጥር 22፣ መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ መሰናከያ ለአሕዛብም ሞኝነት ነው። እስቲ አሜን በሉኝ። በደንብ ጮኻችሁ እስቲ አሜን በሉኝ። የሚገርም የሚያስደንቅ ቃል ነው። ኢየሱስ ያድናል። እግዚአብሔር የሚገርም ነገር የእግዚአብሔርን ጥበብ ሲያይ ዓለም የእግዚአብሔርን ጥበብ አልተቀበለውም። ዓለም አልተቀበለም። ስለዚህ እግዚአብሔር ሁሉንም የሚችል፣ ጥበብ ያለ፣ እውቀት ያለ አባት ወይም አምላክ ስለሆነ የሚገርም ነገር የዚችን ዓለም ወደ ታች ስናነብ ያሳየናል። ክብር ለኢየሱስ ይሁን። በደንብ አንድ ሰው አሜን ይበለኝ። ወደ ታች ስናነብ ይናገራል። የዚችን ዓለም ወይም ጥበቧና እውቀቷን ለማሳፈር ይላል። የዚህ ዓለም ሞኝ ነገር፣ የዚህ ዓለም የወደቀ ነገር፣ የዚህ ዓለም ተራ ነገር እግዚአብሔር ምን አደረገ ይላል? መረጠ ይላል። እስቲ አሜን በለኝ። ስለዚህ ወዳጄ ልንገርህ፣ አሁን ያንተ ሞኝነት ለመዳን ይሆናል። እስቲ አሜን በለኝ። አጠገቡ ላይ ያለው ሰውን ያዝና ያንተ የሞኝነት ስብከት በለው፣ ንገረው እስቲ፣ ለመዳን ይሆናል በለው እስቲ። አየህ፣ በሞኝነት ስብከት ይላል። በሞኝነት ስብከት ለሚያምኑ መዳን ይላል። ሃሌሉያ። ተመልከት። ስለዚህ እግዚአብሔር አምላክ የሚፈልገው ምንድን ነው ካልክ፣ ካንተ ውስጥ እግዚአብሔርን እንድታምን ብቻ ነው የሚፈልገው። አንድ ሰው አሜን ይበለኝ። ብዙ ጥበባን አሉ፣ ብዙ እውቀት ያሉ ሰዎች አሉ። ኢየሱስ ክርስቶስ ከሰማይ ወደ ምድር ሲመጣ የዚህ ዓለም ጥበብ ኢየሱስ ክርስቶስን አልተቀበለው። እስቲ አሜን በለኝ። አይተሃል? የዚህ ዓለም ጥበብ ኢየሱስን ያልተቀበለው ምክንያት ምንድን ነው ካላችሁ፣ ከኛ በቀር ሌላ የለም በማለት ነው። ወደ ታች አሁን ባነበብነው ቦታ ላይ ግሪክ ምንን ይጠብቃል ይላል፣ አይሁድ ምንን ይጠብቃል ነው የሚለው። ተመልከቱ፣ ምልክትን እና ምልክትን ይለምናሉ። ሌላስ? የግሪክ ሰዎች ደግሞ ጥበብን ይሻሉ። ተመልከቱ፣ እኛ ግን የተሰቀለውን ክርስቶስን ምን እናደርጋለን? እንሰብከዋለን። አንድ ሰው አሜን ይበለኛ። ወዳጄ እኔ ልንገርህ፣ ጥበላችሁ እግዚአብሔርን መስበክ ላላችሁ እግዚአብሔር የሰጠው እውቀት ወይም ጥበብ እንጂ ያንተ የራስህ የዓለም አይደለም። ለምሳሌ አንድ እውነት ልንገራችሁና በዓለም ላይ ፕሮፌሰር የተባሉ፣ በዓለም ላይ የተማሩ፣ የዓለም ላይ እኔ ነኝ ያሉ ሰዎች ወደ እግዚአብሔር ቤት ሲመጡ መጽሐፍ ቅዱስ እንኳን አንብብ ብለህ ብትሰጠው ማንበብ አይችልም። መጽሐፍን እዛ ያንን ምንድን ነው የሚለው ታውቃላችሁ? የዚህ ዓለምን ጥበብ ለማሳፈር፣ የዓለምን ምንም እውቀት የሌለ፣ የዓለምን ጥበብ የሌለ።
ተመልከት፣ ምንም አይጠቅምም የተባለ፣ ዝም ብሎ በቃ እሱ እውቀት የለም የተባለው ይነሱን ለማሳፈር፣ ያንን ለማሳፈር እግዚአብሔር የሚመርጠው ማን ነው ካልክ፣ አንደኛ ክፍል ገብቶ ሀና ቤ ፊደል የማያውቀውን ሞኙን ሰው። ወይኔ አንድ ሰው አሜን በለኛ። ስለዚህ የላችሁ ከሰው ጥበብ፣ ከሰው እውቀት የእግዚአብሔር ሞኝ ነገር ይበልጣል። አጠገቡ ላይ ያለው ሰው ገፋ ታደርግና ከእግዚአብሔር ጋር ሆነ ሞኝ ብትሆን ይሻልሃል በለው። ንገሩስ፣ ድገመውስ ያን ጊዜ። ከእግዚአብሔር ጋር ምን ብትሆን ይሻላል? ሞኝ ብትሆን ይሻላል። የዓለም ጥበብ ከሚኖር፣ ተመልከት፣ የዓለም ሞኝ ነገር፣ እኔ ቅድም ርዕሱን ሰምታችሁኛል። ከሰው ጥበብ የእግዚአብሔር ሞኝ ምን ይሆናል? ይበልጣል። የማን ነው ያልኩት? የእግዚአብሔር። ለምን? በእግዚአብሔር የእግዚአብሔር ሞኝ ስለሆንክ እግዚአብሔር ደግሞ ከጥበባን ሁሉ ምንድን ነው? ጥበብ አለው። እስቲ አንድ ሰው አሜን ይበለኛ። ያላችሁ አይሁድ ሌላ ይመሻሉ፣ ግሪክ ሰዎች ደግሞ ምልክትን፣ ምልክት ማለት ይገባቸዋል። አሁን የሚታየውን ተናግረ አሁን ወዲያውኑ ሽባ ከሆነ ሲተረተር እሱን ነው የሚመለከቱት። እኛ ግን አለ የተሰቀለውን ክርስቶስን ምን እናደርጋለን? እንሰብካለን። ሃሌሉያ! እስቲ አንድ ሰው አሜን ይበለኛ። አንዳንድ ሰዎች ዛሬ አደፋፍራለሁ ያላችሁ፣ ስብከት ወይም ያላችሁ መናገር፣ ስለ ኢየሱስ መናገር ለተማረ ወይም ለወንጌላዊ፣ ለፓስተሩ ወይም ለሐዋርያው ወይም ለነቢዩ ብቻ አድርገህ ካሰብክ ተሳስተሃል። አሁን ንገር፣ አለመማሪ ኢየሱስን ማውራት አይከለክልም። አጠገቡ ላይ ያለው ሰው ገፋ ታደርግና አለመማሬ በለው ሳኔ ስለ ኢየሱስ ማውራቴን በለውስ አይከለክለኝም በለውስ። እባክህ አንድ ሰው ጮሆ ብድግ ብሎ አሜን ይበለኝ። ሃሌሉያ። እነሱ ጥበብን ይሻሉ። ጥበብ ማለት በጥበባቸው መኖር ይፈልጋሉ። የሚሰጠው ጥበብ ነው የሚፈልጉት። ሌሎች ደግሞ ምልክትን ይሻሉ። የታለ ምልክት ይላሉ። የሚገርም ነገር የዓለምን ጥበባንን ለማሳፈር ይላል። ወደ ታች እናነባለን። ኢየሱስ ጌታ ነው። አጠገቡ ላይ ያለው ሰውን ያዝና የዓለምን ጥበባንን በለው ሳኔ ለማሳፈር እግዚአብሔር በለው እስኪ የዚህ ዓለም የወደቀውን በለው እስኪ ምንም የሌለውን በለው መረጠ በለው እስኪ። ጮሆ አንድ ሰው አሜን ይበለኛ። ይኸውላችሁ እንደነሱ ቢሆን እኛ ለስብከት አልበቃንም፣ ገና ነን። በደንብ አሜን በለኛ። እንደነሱ ቢሆን፣ እንደዚህ ዓለም ጥበብ ቢሆን፣ እንደዚህ ዓለም እውቀት ቢሆን ለመስበክ መድረክ ላይ፣ stage ላይ ለመቆም አልደረስንም። ነገር ግን እኛ አላችሁ ግሪክ ሰዎች ሌላ፣ አይሁድም ሌላ ይፈልጋሉ። እኛ ግን የተሰቀለውን ክርስቶስን ምን እናደርጋለን? እንሰብካለን። በጣም የሚገርም በስብከት ሞኝነት የሚያምኑ እነሱ ምን ይሆናሉ? ይድናሉ። በስብከት ሞኝነት ምን ማለት ነው? ያዝ፣ አጠገብ ላይ ያለው ሰውን ያዝና በስብከት ሞኝነት ታምናለህ ወይ በለው፣ ንገሩት። እኔ ለምሳሌ ልበልና በስብከት ሞኝነት ስለው አድርግ ስባል ይታ ይችላል ብለህ ምን ይሁን ምን ይሁን ሳታውቅ ታምናለህ። አመን ብለህ ትቀበላለህ። እንዲህ አድርግ ስባል ታደርጋለህ አይደለ? እሱ ነው። አሁን በስብከት ሞኝነት እየተሰበከ እያለ አመን ብለህ በሞኝነት ተቀበል። እግዚአብሔር አምላክ ነገርን ይቀይራል። ለምሳሌ ልበላችሁና ከኛ በፊት የቀደሙ አባቶች ወንጌልን ሲሰብኩ በእውቀታቸው አልነበረም። በእውቀታቸው አልነበረም። በጥበባቸው አልነበረም። ጥበቤ ኢየሱስ ነው፣ እውቀቴ ኢየሱስ ነው ብለው ወጥተው እግዚአብሔርን አላችሁ ሲያነቡ አጣምሞ እያነበቡ አለ ሲያነቡ አማርኛ እየተኮላተፉ ሲያነቡ እግዚአብሔር አምላክ ከነሱ ጋር ይሆን ነበር። ወንጌል እኛ ጋር እንዲደርስ ዋና ምክንያት የሆኑ በስብከት ሞኝነት ሰብኮ ነው። ስባክ አንድ ሰው አሜን ይበለኛ። አጠገቡ ላይ ያለው ሰውን ያዝና በስብከት ሞኝነት እመን በለው፣ ንገሩስ፣ ድገሞስ እንደገና። ክብር ለኢየሱስ ይሁን። እስኪ አንድ ሰው አሜን ይበለኛ። ከቁጥር 23 ነው። እኛ ግን የተሰቀለውን ክርስቶስን እንሰብካለን፣ ይህም ለአይሁድ ምንድን ነው ይላል? መሰናከያ። ኢየሱስ ጌታ። በደንብ ስሙኝ። በጣም የሚገርም፣ እኛ ግን የተሰቀለውን ክርስቶስን መስበክ ለአይሁድ ምንድን ነው ይላል? መሰናከያ። ለአሕዛብ ደግሞ ምንድን ነው ይላል? አለ ነገር አሁን ስለ ኢየሱስ ስናወራ ለብዙ ግሪክ ሰዎች ሞላችሁ የሆነ ይሰናከላሉ። አይታችሁ ታውቃላችሁ? ምንድን ነው እዛ ጋም ኢየሱስ ይላሉ። ምንድን ነው እዛ ጋም ኢየሱስ ይላሉ። ቦታ የላቸውም እንደ ይላሉ። አዳራሽ ላይ አይገቡም ይላሉ። ሞኝነት ነው። ግድ የለም፣ ብዙዎች ይሰናከላሉ፣ ብዙዎች ደግሞ ሌላ ያወራሉ። ያው ኢየሱስን እንሰብካለን። ኢየሱስ ክርስቶስ በሞኝነት የምንሰብከውን ምን ያደርጋል? ይሰራል። አጠገቡ ላይ ያለው ሰውን ያዘና በሞኝነት ስትናገር ይሰራል በለው፣ ንገረው እስኪ። ይሄ የእግዚአብሔር ቃል አንተ ከራስህ የምታስገባውን ጥበብ አይፈልግም። ያዘው፣ አጠገብ ላይ ያለው ሰውን ያዝና ይሄ የእግዚአብሔር ቃል በለው እስኪ። አንድ ጊዜ ከራስህ በለው እስኪ፣ ወይም ከዚህ ዓለም በለው እስኪ፣ የተቀበልከውን ጥበብ በለው ስታስገባ አይፈልግም በለው እስኪ። እስኪ አንድ ሰው ጮሆ አሜን ይበለኛ። ሃሌሉያ። ምንም አታወራ፣ ኢየሱስ ክርስቶስ ስላንተ ተሰቅሏል ብለህ ዞር ስትል ያ ስብከት ብዙዎችን ነፃ ያወጣል። አንድ ሰው አሜን ይበለኛ። ምንም እንትን ሳትል ኢየሱስ ስላንተ ተገርፏል፣ ስለ እኔ ተገርፏል ብለህ ዞር ስትል እሱም መች ተነስቶ ነው፣ እሱ መች ተምሮ ነው? ግድ የለም፣ በሞኝነት ይላል ቃሉ። አንተን ሰርተፍኬት አልጠየቀም፣ ዲግሪ አልጠየቀም። እኔ አውጃለሁ፣ በመስሪያ ቤት በሞኝነት ተናገር፣ ብዙዎች ባንተ ንግግር ይድናሉ። ያዝ፣ አጠገብ ላይ ያለው ሰውን ያዝና ብዙዎች በእኔ ንግግር ይድናሉ በለው፣ ንገረው፣ በደንብ ንገረው እስኪ። ተናገረው። ለፓስተሩ ብቻ አታድርግ። ኢየሱስ ክርስቶስ ተሰቅሏል ስላንተ ስለ እኔ በለው። አሜን አትልም? በምትሄድበት ዝም ብለሽ ተናገሪ። አብረሽ ቡና እየጠጣሽ ዝም አትበይ። ስለ ኢየሱስ አውራ። እኛ ግን የተሰቀለው ክርስቶስን እንሰብካለን። እስኪ ከኔ ጋር እጆቻችሁን ከፍ አድርጉ እስቲ። እኔ ግን በሉ እስቲ አንድ የተሰቀለውን ክርስቶስን እሰብካለሁ በለው። የሞተውን በለው፣ የተቀበረውን በለው፣ የተቀበረውን በለው፣ እኔ ግን እሰብካለሁ በለው። ጮሆ ብድግ ብሎ አንድ ሰው አሜን ይበለኛ። ምን ታደርጋለህ? ትሰብካለህ ወይ? አንድ ሰው አሜን ይበለኛ። ከዛሬ ቀን ጀምሮ ምንም የማታውቀው ኢየሱስ ያድናል ትበል። ያዘው፣ አጠገብ ላይ ያለው ሰውን ያዝና ከዛሬ በኋላ በለው፣ ንገረው እስኪ። ኢየሱስ በለው እስኪ፣ ስለ እኔ በለው እስኪ፣ እንደ ሞተ፣ እንደ ተቀበረ፣ በሶስተኛ ቀን በለው እንደ ተነሳም እናገራለሁ በለው። ሃሌሉያ። ይህንን ለመናገር ዲግሪ አያስፈልግም። ይህንን ለመናገር ሰርተፍኬት አያስፈልግም። እኔ አውጃለሁ ዛሬ፣ እኛ ግን ኢየሱስን እንሰብካለን። አጠገቡ ላይ ያለው ሰው ገፋ ታደርግና እኔ ግን በለው እስኪ፣ የተሰቀለውን በለው፣ ኢየሱስን እሰብካለሁ በለው። ዝም ብለህ ቁጭ ብለህ ቡና እየጠጣህ ዋው ኢየሱስ ጌታ ነው በለው። ምንድን ነው ካለ ስለ አንተ ስለ እኔ ሞቷል በለው። ኢየሱስ ያድናል። በስብከት ሞኝነት እኛ ምን እንሆናለን? እንድናለን። የዳነው በስብከት ሞኝነት ነው። የዚህ ዓለም ጥበብ አይደለም ያመጣን። አሜን በለኛ። ጮሆ አንድ ሰው አሜን ይበለኝ። አጠገቡ ላይ ያለው ሰውን ያዝና አንተን ያዳነ በለው፣ ንገሩስ፣ በደንብ ንገሩስ። አንተን ያዳነ የዚህ ዓለም ጥበብ አይደለም በለው። የዚህ ዓለም እውቀት አይደለም በለው። የስብከት ሞኝነት ነው በለው። የስብከት ሞኝነት በለውስ አንተን ከሞት አድኖሃል በለው። አንተን ከኃጢአት አድኖሃል በለው። አንተን ከጥፋት አድኖሃል በለው። አንተን ከዘላለም ሞት አውጥቶሃል በለው። ወይኔ ጮሆ አንድ ሰው አሜን ይበለኛ። ለራሱ የዳነ ለሌላው ያወራል። ለራሱ ያየ ለሌላው ይናገራል። ጥፍጥናውን ያየ ለሌላው ያሳያል። ዛሬ አውጃለሁ፣ አንተ ለሌላው ማሳያ ትሆናለህ። ያዘው፣ አጠገብ ላይ ያለ ሰው ያዝና ከዛሬ በኋላ በለው ሳኔ ያየሁትን በለው፣ የሰማሁትን በለው፣ ያዳነኝን በለው፣ ስለ እኔ የተሰቀለውን በለው፣ ኢየሱስን በለው፣ እሰብካለሁ በለው። ጮ አንድ ሰው አሜን ይበለኝ። ይሄ ድፍረት ይግባ፣ በጎዳና ትናገራለህ። ይሄ ድፍረት ይግባ፣ በባጃጅ ውስጥ ትናገራለህ። ይሄ ድፍረት ይግባ፣ በባስ ውስጥ ትናገራለህ። ይሄ ድፍረት ይግባ፣ ገበያ ውስጥ ትናገራለህ። ይሄ ድፍረት ይግባ፣ ስራ ቦታ ትናገራለህ። ጮ አንድ ሰው አሜን ይበለኝ። ያዳነን የስብከት ሞኝነት ነው። ድራካቦ ሳካታካታያ ያዙ። አጠገብ ላይ ያለው ሰውን ያዝና ከዛሬ በኋላ በለው እስኪ አንዴ ድገመው። ከዛሬ በኋላ እኔ የሚፈልገው በለው እስኪ ምልክት አይደለም በለው። እኔ የሚፈልገው በለው እስኪ ጥበብ አይደለም በለው። እኔ የሚፈልገው በለው የተሰቀለውን ክርስቶስን መስበክ። ጮሆ አንድ ሰው አሜን ይበለኛ። በዚህ ያለ በሞኝነት የሚሰበከው ስብከት የራስን ቅመም ብታመጣ ኢየሱስ አይቀበልም። ዛሬ አውጃለሁ፣ በሞኝነት ትናገራለህ፣ ሺህ ያምናል። ያዘው፣ አጠገብ ላይ ያለው ሰውን በትከሻ ገፋ ታደርግና በሞኝነት ያመንኩት ኢየሱስ በለው፣ እንዴት ይጣፍጣል በለው።
እንዴት ደስ ይላል! እባክህ በለው አንተ አትውጣ አትውጣ ይላል። ከዛ ታካማሲያ ዳባሼ ሌቤስ ጮ አንድ ሰው አሜን ይበለኛ። አንድ ሰው ከባድ ሰርግ ሰርጎ እዛ ሰርግ የሄደ ሰው ሂድ ሂድ አይልም። ሰርጉ ደስ ይላል። ሙሽራውን ስታይ፣ ሙሽራይቱን ስታይ፣ የሆነ አጃቢውን ስታይ፣ ቤሎ ጎታቹን ስታይ፣ ምናምን ሚዜውን ስታይ ውጣ ውጣ አይልም። እኔ አንድ ነገር ላውጅ፣ እሱ የዓለም ጥበብ ነው። እኔ አንድ ነገር ልንገርህ፣ ወንጌል ውስጥ ስትገባ፣ ቃል ውስጥ ስትገባ ከዛ ውስጥ አትውጣ ይላል። አሜን አትልም? አጠገቡ ላይ ያለው ሰውን ያዝና ከዛሬ በኋላ በለው እስኪ ትናገራለህ ወይ በለው፣ ኢየሱስን ትሰብካለህ ወይ በለው። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ሌሎች ዓላማቸው ሌላ ነው አለ። ምልክትን ይሻሉ አለ፣ ጥበብን ይሻሉ አለ። እኛ ግን እሷን አይደለም፣ የተሰቀለውን ክርስቶስን ስለ እኔ ተሰቅሏል ብዬ መስበክ ነው። ወሬ ይዘን ተናገር እንጂ በወሬ መካከልም ተናገር፣ አስገባው ኢየሱስን። ሃሌሉያ! በደንብ አሜን በለኛ። እንኳን አንተ ሕፃኗ ልጅ እኮ ቤት ውስጥ ኢየሱስ ምናምን ትላለች አይደል እንዴ? አንተ ግን ኢየሱስን መስበክ አለብህ። ጥፍጥናውን አውቀሃል፣ መዳኑን አውቀሃል። እስቲ መዳንን አውቄያለሁ የሚል፣ ድኛለሁ የሚል፣ ድኛለሁ የሚል ማታ ካሲያ የዳነ ህዝብ ከሆነ ከዛሬ በኋላ ድፍረትን አስቀምጫለሁ። በየጎዳናው፣ በየገበያው፣ በየባሱ፣ በየባጃጁ በኢየሱስም ኢየሱስ ባንተ አፍ ይነገራል። ሃሎ ሲ አሜን በለኛ። ኢየሱስ ባንቺ አፍ ይነገራል፣ ይነገራል ኢየሱስ። ሃሌሉያ። እንደዛ ካለ በኋላ ከቁጥር 24 ምንድን ነው የሚለው? ለተጠሩት ግን አይሁድ ቢሆን የግሪክ ሰዎችም ቢሆን የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። እስቲ አሜን በለኛ። ይኸውልህ ለተቀበሉት ይላል፣ ላመኑት ይላል። የእግዚአብሔር ጥበብ እሱ ማን ነው አለ? ክርስቶስ ነው። አጠገቡ ላይ ያለው ሰውን ያዝና የኔና ያንተ ጥበብ ክርስቶስ ነው በለው። ንገሩስ። ጥበባችሁ ኢየሱስ ነው። እውቀታችሁ ኢየሱስ ነው። ሁሉ ነገራችሁ ኢየሱስ ነው። ማማራችሁ ኢየሱስ ነው። ስትሄዱ የሚያምር ኢየሱስ ጋር ነው። አንድ ሰው ብድግ ብሎ የኔ ውበት ኢየሱስ ነው በለው እስኪ። የኔ ጥበብ ኢየሱስ ነው በለው እስኪ። የኔ እውቀት ኢየሱስ ነው በለው እስኪ። አንድ ሰው ጮሆ አሜን ይበለኛ። ከቁጥር 25 እንደዚህ ይላል፣ ከሰው ይልቅ የእግዚአብሔር ሞኝነት ይበልጣልና የእግዚአብሔርም ደካማ ከሰው ይልቅ ይበረታልና። ምን በእግዚአብሔር ምንም ደካማ ሁን የተኛውን ሰው ትበልጣለህ። አይ አንድ ሰው አልገባውም። አንድ ሰው አሜን ይበለኛ። አጠገቡ ላይ ያለው ሰው ያዝና ደካማ ብትሆን በለው እስኪ፣ በእግዚአብሔር ካለ በለው እስኪ፣ አንተ ጥበባንን ትበልጣለህ በለው እስኪ። የበረታውን ትበልጣለህ፣ የቀደመውን ትበልጣለህ። ለምን ቢባል በእግዚአብሔር ስላለ። ተመልከቱ፣ በደንብ ስሙኝ። ይሄ 25 ላይ ያለውን ቃል የእግዚአብሔርም ደካማ ከሰው ይልቅ ይበረታልና። በቃ ስለዚህ ምንም ደካማ ብትሆን ብርቱ ነህ አንተ። 26 ምንድን ነው የሚለው? ወንድሞቼ ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባለቤቶቹ የሆኑ ብዙዎች አልተጠሩም። ከዚህ በላይ ምን ትበል? ብዙዎች አልተጠሩም። ምን ማለት ነው? ኃያላን አልተጠሩም። እውቀት ያሉ ሰዎች አልተጠሩም። ብዙ እውቀት ያላቸው አልተጠሩም። ብዙ ይሄ ያላቸው አልተጠሩም። ምን እያለ ነው መጽሐፉ? ሃሌሉያ! ባካችሁ እኔ ተጠርቻለሁ የሚል አንድ ሰው አሜን ይበለኛ። ወንድሞቼ ሆይ መጠራታችሁን ምን በሉ? ተመልከቱ። ተመልከቱ ካለ በኋላ ነው ብዙ ኃያላን አልተጠሩ። ይሄ ማለት ብዙ ባለጠጎች አልተጠሩም፣ ብዙ እንትኖች አልተጠሩም፣ ብዙ ባለቤቶች አልተጠሩም፣ ብዙ ባለመኪናዎች አልተጠሩም፣ ብዙ እንትኖች አልተጠሩም፣ ገንዘብ ያሉ አልተጠሩም። አንድ ሰው አሜን ይበል ካለ በኋላ እንደዚህ ይላል፣ ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገርን መረጠ። እዚህ ጋር ሲመጣ የዓለምን ጥበባንን ለማሳፈር ማንን መረጠ ይላል? የዚህ ዓለም ሞኝ ነገር ማለት ምንም የማያውቀው ማለት ነው። ስለዚህ እንደዚህ ይላል፣ ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገርን መረጠ። ስለዚህ ተመርጠሃል። አሜን በል። ልክ አንድ ሰው በጣም ታሞ ሐኪም ቤት ሄደ እንበል። ከዛ በኋላ ሐኪም ይመረምርና ከራሱ በላይ ሲሆን ሌላ ሆስፒታል ላከ።
አሁንም ሳይችል ሲቀር እኔ አልችልም ይሄንን ብሎ ሌላ እንትን ቦታ ላከ። ጥቁር አንበሳ ደረሰ። መጨረሻ finish፣ በቃ የመጨረሻ ደረጃ ላይ ሲደርስ ውጭ ሄዶ መታከም አለበት፣ በቃ ከኛ አቅም ነው፣ እዚህ አንችልም ብሎ ሲጨርስ እንደው ጌታ ይችላል ብሎ ሲመጡ ዶክተር እምቢ ያለውን ኢየሱስ ክርስቶስ ምን ያደርጋል? ተፈወስ። ሌላ ምንም ላብራቶሪ ሳይወርድ ይኸውልህ ተፈወስ ሲለው በጣም የሚገርም ነው። ተፈውሶ እንደገና ሊመረመር ይሄዳል። HIV ማንም ሊፈውሰላቸው ሊመረምር መርምሮም ቢያውቅም በሽታውን ቢያውቅ ማራዘሚያ መድኃኒት ይሰጣል እንጂ ሊፈውሱ አይችልም። ግን ኢየሱስ ጋር ሲመጣ አንድ የሆነ ጫማ የማይመቸው ጋር፣ አንድ የሆነ ስብከት የማይመቸው ጋር፣ አንድ የሆነ ትምህርት የማይመቸው ጋር ይመጣና ተፈውሰሃል ስል ሄዶ ሲመረመር ትናንትና ቅድም የመረመረው ዶክተር ሲመረምር ውስጥ ደግሞ ውስጥ ምን የለም? HIV የለም። አሃ፣ ምን ሆነ ነው? ኢየሱስ ፈውሷል። ተመልከት፣ ያ የተማረው ስንት ዓመት ይሁን ብዙ እድሜውን የጨረሰ ዶክተር አይቻልም ያለውን አንደኛ ክፍል ያልተማረው ኢየሱስን ይዞ ተፈውሷል። አንተ አንድ ሰው አሜን በለኛ። ስለዚህ እነሱን ለማሳፈር ጥበባቸው ጥበብ ሆኖ ቢቀጥል ኢየሱስን ስለማያውቁ እግዚአብሔር ምን እንደሚያደርግ ታውቃለህ? ይኸውልህ አንተን አስነስቶ አንተን መርጦ ምንም አይነት እምቢ ያለውን እግዚአብሔር ባንተ ይፈውሳል። በደንብ አንድ ሰው አሜን ይበለኛ። አጠገቡ ላይ ያለው ሰውን ያዘና እግዚአብሔር በትንሹ በትልቁ ይችላል በለው ነገሩ። ብርቱንም ነገር እንዲያሳፈር እግዚአብሔር የዓለምን ደካማ ብርቱን ለማሳፈር፣ ቅድም ጥበባን ያለው አሁን ደካማውን ብርቱን ለማሳፈር ምኑን ይላል? ደካማውን ነገር መረጠ። ከቁጥር 28 እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር የተናቀውን ነገር ምን አደረገ ይላል? መረጠ ይላል። የተናቀውን የእግዚአብሔር ዓላማ የእግዚአብሔር ይኸውላችሁ ጥበብ ስለሚበልጠው። ዛሬ አንድ እውነት ልንገርህ፣ የሰማይ አምላክ እግዚአብሔር ምስክር፣ የተቀበልከው በሞኝነት የተቀበልከው ኢየሱስ የትም ስትገባ ሞገስን ይሰጣል። ወዳጄ በራሴ ጥበብ አትሂድ። እግዚአብሔር የዓለምን ጥበብን ለማሳፈር የዓለም ሞኝ ነገር ምን አደረገ ይላል? መረጠ። አጠገቡ ላይ ያለውን ሰውን ገባ ታደርግና ተመርጫለሁ በለው እስኪ። ድገሞ እስኪ፣ ተመርጫለሁ በለው እስኪ። በለው በለው፣ ተመርጫለሁ በለው እስኪ። በእግዚአብሔር ጥበብ በለው እስኪ። እኔ ተመርጫለሁ በለው። ጮሆ ብድግ ብሎ አንድ ሰው አሜን ይበለኛ።